ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ታላቁ የኢትዮጵያ የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩን አስመልክቶ የእንኳን ደስ አላችሁ መልእክት አስተላለፈ። በመልእክቱም ታላቁ የህዳሴ ግድብ የሁሉም ኢትዮጵያውያን አሻራ ያረፈበት፣ ከፍተኛ የገንዘብና ዘርፈ ብዙ መስዋዕትነት የተከፈለበት ትልቅ ሀገራዊ ውጤት መሆኑን አውስቷል። ምክር ቤቱ በሁሉም ዘርፎች የሚደረገው ሀገራዊ ትብብርና አንድነት ተጠናክሮ እንዲቀጥልም ጥሪ አቅርቧል። ግድቡ የሁሉንም ባለድርሻ አካላት ተሳትፎ ያረጋገጠ ዘመን ተሻጋሪ ቅርስ ነው ሲልም መግለጹን ከምክር ቤቱ ያገኘነው መረጃ ያመለክታል። የህዳሴ ግድብ ለኢትዮጵያውያን መብራትም እራትም ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን ኃይል ማመንጨት ጀምሯል። የመንግስት ኮሚኒኬሽን አገልግሎትም የእንኳን ደስ አላችሁ መልእክቱን አስተላልፏል። አገልግሎቱ እንደገለጸው ይህ ታላቅ የምስራች ነው። ይህም ከወራት በፊት የተጀመረውን ኃይል የማመንጨት አቅም በማሳደግ የግድቡን ግንባታ ወደ ላቀ ደረጃ የሚያሸጋግር ነው። ከግድቡ የሚገኘውን ዘርፈ ብዙ ጥቅም እውን ሆኖ ለማየት የሚያስችል ትልቅ ስኬትም ነው። የመንግስት ኮሙኒኬሽን አገልግሎት ሙሉ መግለጫም እንደሚከተለው ቀርቧል። የህዳሴው ግድብ የኢትዮጵያ ሕዝብ ያለምንም የውጭ ሀገራት ድጋፍ በራሱ አቅም የሚሰራው በአፍሪካ ትልቁ የኃይል ማመንጫ ፕሮጀክት ነው። የመቻል አቅማችንን የሚያሳይ፣ የልማት ፍላጎታችንን የሚያመላክት፣ የህብረት ስኬታችንን በጉልህ የሚያሳይ ፕሮጀክት ነው። የኢትዮጵያ ሕዝብ የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ድረስ ያልተቋረጠ ድጋፍ እያደረገ ነው። መንግስትም ህብረተሰቡን በማስተባበር፣ ባለሙያዎችን በማሰማራትና የክትትልና ድጋፍ ስርዓት በመዘርጋት የግድቡን ግንባታ ሂደት ከ88% በላይ እንዲደርስ አድርጓል። የዲፕሎማሲው በኩልም ከታችኞቹ የአባይ ተፋሰስ ሀገራት ጋር በመነጋገር እንዲሁም የማሳመን ስራ በመስራት የግድቡ ግንባታ ሳይቋረጥ እንዲቀጥል ተደርጓል። የህዳሴ ግድቡን ግንባታ የሚያከናውኑ ባለሙያዎችም ለ24 ሰዓታት ያልተቋረጠ አስተዋጽኦ እያደረጉ ይገኛሉ። ይህም በታሪክ ትልቅ እውቅና የሚያሰጥ ብሔራዊ ኩራት ነው። ለሀገር ልማት የዋለ ያልተቆጠበ ሙያዊ አርበኝነት በመሆን ሁሌም ሲወሳ የሚኖር የህዝብና የሀገር ውለታ ነው። የኢትዮጵያ መከላከያ ሰራዊትና ሌሎች የፌዴራልና የክልል የጸጥታ ኃይሎችም የግድቡ ግንባታ የሚከናወንበትን አካባቢ በንቃት በመጠበቅ ታላቅ አስተዋጽኦ እያደረጉም ይገኛሉ። አምባሳደር ስለሺ የግድቡ ሁለተኛው ተርባይን ኃይል ማመንጨት በመጀመሩ ኢትዮጵያውያን ሁሉ እንኳን ደስ አለን አሉ። የቀድሞ የውሃ መስኖና ኢነርጂ ሚኒስትር አምባሳደር ዶክተር ስለሺ በቀለ ታላቁ የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት በመጀመሩ ኢትዮጵያውያን ሁሉና የኢትዮጵያ ልማት ደጋፊዎች እንኳን ደስ አለን ሲሉ የደስታ መልእክት አስተላልፈዋል። በአሜሪካ የኢትዮጵያ አምባሳደር ስለሺ በህዳሴ ግድብ ግንባታ የደረስንበት ውጤት ወደምንፈልግበት አስተማማኝ ደረጃ ደርሰን ሁለተኛው ተርባይን ማመንጨት ጀምሯል ብለዋል። በማህበራዊ ትስስር ገጻቸው ባሰፈሩት መልእክት። በኢትዮጵያ የወለድ ነጻ የፋይናንስ አገልግሎት የሚሰጡ ባንኮች ተቀማጭ ሂሳባቸው 117.2 ቢሊዮን ማለፉ የተነገረ ሲሆን የአገልግሎት ተጠቃሚዎች 11 ሚሊዮን ማለፉ ተነግሯል። ይህም የሀገሪቱ ባንኮች ያላቸው የገንዘብ ክምችት የ8% ድርሻን እንደሚይዝ ተነግሯል። ያሬድ እንዳሻው ተጨማሪ አለው።
በዓለም ላይ ከ2 ትሪሊየን ዶላር በላይ እንደሚያንቀሳቅስ የሚነገርለት ከወለድ ነፃ የፋይናንስ አገልግሎት በፍጥነት እያደገ እንደሚገኝ ተነግሯል። ይህ በስፋት በእንግሊዝ፣ ኬንያና ሱዳን እየተሰጠ የሚገኘው ከወለድ ነፃ የፋይናንስ አገልግሎት በኢትዮጵያም በመደበኛ ባንኮች የመስኮት አገልግሎት መሰጠት ከተጀመረ 10 ዓመት ሆኖታል። በኢትዮጵያ አሁን ላይ ከወለድ ነፃ የፋይናንስ አገልግሎት በ11 መደበኛ ባንኮች የመስኮት አገልግሎት እየተሰጠ እንደሚገኝ የተገለጠ ሲሆን ሶስት ባንኮች ደግሞ ሙሉ በሙሉ ከወለድ ነጻ አገልግሎት እየሰጡ እንደሚገኝ ተገልጧል። በኢትዮጵያ ለመጀመሪያ ጊዜ በተካሄደው ከወለድ ነጻ የፋይናንስና የኢኮኖሚ ጉባኤ ላይ ተገኝተው ንግግር ያደረጉት የገንዘብ ሚኒስትር አቶ አህመድ ሺዴ እንደገለጡት፣ ባንኮች በሰጡት ከወለድ ነጻ አገልግሎት ከ11 ሚሊዮን በላይ ሂሳቦችን በመክፈት ከ117.2 ቢሊዮን ብር በላይ ተቀማጭ ብር መሰብሰብ መቻላቸውን አንስተዋል።
2014 ላይ ከ11 ሚሊዮን በላይ ሂሳቦችን በመክፈት 117.2 ቢሊዮን ተቀማጭ ብር ሰብስበዋል። በተመሳሳይ እነዚህ ተቋማት እስከ ሰኔ 30 2014 ድረስ 4842 ከወለድ ነፃ የብድር ሂሳቦችን በመክፈት የሰጡት ብድር 35.3 ቢሊዮን ብር ደርሷል። በ financial product አይነት እና መጠንና volume አሁንም ገና ብዙ እድገት የሚጠበቅ መሆኑን ያሳያል። ተካፉልን Islamic መድንን በተመለከተ በመድን ዘርፍ ከመደበኛው የመድን ስራ ጎን ለጎን የ Islamic መድን የመስኮት አገልግሎት የሚሰጡ አራት የመድን ኩባንያዎች ከኢትዮጵያ ብሔራዊ ባንክ ፈቃድ ወስደው ስራቸውን በአግባቡ በማከናወን ላይ ይገኛሉ። አንድ ኩባንያ ፈቃድ ለመውሰድ በሂደት ላይ ይገኛል። ከወለድ ነፃ አነስተኛ የፋይናንስ አገልግሎትን በተመለከተ ሙሉ በሙሉ ወለድ አልባ የፋይናንስ አገልግሎት ብቻ የሚሰጡ አነስተኛ የፋይናንስ ተቋማት ሶስት ሲሆኑ ሌሎች ሶስት ተቋማት ደግሞ ፈቃድ ለመውሰድ በሂደት ላይ ይገኛሉ። ከመደበኛው የፋይናንስ አገልግሎት በተጨማሪ ሁለት አነስተኛ የፋይናንስ ተቋማት የወለድ አልባ የመስኮት አገልግሎት በመስጠት ላይ ይገኛሉ። የዚህ አጠቃላይ ሂደት አቅጣጫና ውጤት ሲታይ ሪፎርሙን ተከትሎና በአጭር ጊዜ ውስጥ እጅግ ከፍተኛ ለውጥ መመዝገቡን ያመለክታል። ወደፊትም በዚህ ደረጃ እድገቱ እንደሚቀጥልና ሌሎች አገልግሎቱን የሚሰጡ ባንኮች፣ ኩባንያዎችና አነስተኛ የፋይናንስ ተቋማት ሴክተሩን ሊቀላቀሉ እንደሚችሉ ይታመናል። በአጠቃላይ ለሀገራችን እድገትና በተለይም ለፋይናንስ ሴክተሩ መስፋፋትና እድገት ከፍተኛ የሆነ አስተዋጽኦ ያበረክታል።
የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ በበኩላቸው ከወለድ ነጻ የብድር አገልግሎትን አነስተኛ የፋይናንስ ተቋማትም መስጠት መጀመራቸውን ገልጠው፣ አገልግሎቱ አዲስ ከመሆኑ ጋር ተያይዞ በርካታ የሚሟሉ አዲስ ተግባራቶች መኖራቸውን ጠቁመዋል።
በሚፈለገው ፍጥነት አላደገም። ብድር የምንለው እንግዲህ ከወለድ ነጻ በሆነው አገልግሎት ፋይናንስ የማድረግ ብለን ነው የምንገልጸው። በሌላ በኩል እድገቱ የተቀማጩ ገንዘብና ሂሳብ ቁጥር ያክል ባይሆንም እስካሁን በአገልግሎቱ አማካኝነት ፋይናንስ የተደረገው ብድር መጠን 35.5 ቢሊዮን ብር ሲደርስ አነስተኛ ፋይናንስ ተቋማትም አገልግሎቱን መስጠት ጀምረዋል። ለምሳሌ ሸበሌ ባንክ እንደ ማሳያ ሊወሰድ ይችላል። ማይክሮ ፋይናንስ የነበረ ወደ ባንክ ያደገ ማለት ነው። አገልግሎቱ አዲስ ከመሆኑ አንጻር ገና ሊሟሉ ከሚገባቸው ቀሪ ጉዳዮች የኢንዱስትሪውንና የተቆጣጣሪውን አቅም ማጎልበት፣ ከሸሪዓ መርህ ጋር የሚጣጣሙ የገንዘብ ፖሊሲ መሳሪያዎችን እንዲሁም የሂሳብ አያያዝና ሪፖርት አቀራረብ ስርዓትንና የፋይናንስ ቴክኖሎጂ መተግበር ተጠቃሾች ናቸው። በዚህ ረገድ የኢትዮጵያ ብሔራዊ ባንክም የበኩሉን እገዛ ሁሉ ያደርጋል።
በሀገሪቱ በሃይማኖታቸው ምክንያት ከፋይናንስ አገልግሎት የተገለሉ ዝቅተኛ ገቢ ያላቸውን የሙስሊሙን ህብረተሰብ ተጠቃሚ ለማድረግ ሁለተኛው የብሔራዊ የፋይናንስ አካታችነት ስትራቴጂ እንደተዘጋጀም አቶ አህመድ ሽዴ ገልጠዋል።
በሃይማኖታቸው ምክንያት ከፋይናንስ አገልግሎት የተገለሉ ዝቅተኛ ገቢ ያላቸው በተለይም በገጠር የሚገኘው የሙስሊሙ ህብረተሰብ የአገልግሎት ተጠቃሚ ለማድረግ ሁለተኛው ብሔራዊ የፋይናንስ አካታችነት ስትራቴጂ ከላይ የተጠቀሱና ሌሎችንም በፋይናንስ ዘርፍ የተደረጉ የሪፎርም ስራዎችን መሰረት በማድረግ ይህንኑ ተከትሎ የተከሰቱ አዳዲስ እድሎችና አስቻይ ሁኔታዎች ላይ በመመርኮዝ እንደገና ተዘጋጅተዋል። በቅርቡ በሚኒስትሮች ምክር ቤት ጸድቋል። በ National Council በኩል ደግሞ ተግባራዊነቱን በየጊዜው ክትትል የሚደረግበት ይሆናል። ይህ ስትራቴጂ ካሉት 11 ፕሮግራሞች ውስጥ ሁለቱ ከሸሪዓ መርህ ጋር የሚጣጣሙ ሆነው የተቀረጹ ነው። አንደኛ ፕሮግራም ከሸሪዓ መርህ ጋር የሚጣጣሙ የፋይናንስ መሰረተ ልማቶች ማስፋፋት ሲሆን ይህም አገልግሎትን ለማጠናከርና ተደራሽነቱን ለማሳደግ ምቹ ሁኔታን ይፈጥራል። ከሸሪዓ መርህ ጋር የተጣጣሙ የፋይናንስ ምርትና አገልግሎት አቅራቢዎች ማለትም ባንኮች፣ አነስተኛ የፋይናንስ ተቋማት፣ መድን ሰጪዎችና የሊዝ ኩባንያዎች በተለይም በዚሁ ዘርፍ ሙሉ በሙሉ የተሰማሩ የፋይናንስ ተቋማት አመቺ በሆነ አካባቢዎች ሁሉ በተለይም ሙስሊም ማህበረሰብ የሚበዛባቸው ስፍራዎች ቅርንጫፎቻቸውን እንዲያስፋፉ ይደረጋል።
በዚህም አዲስ ስትራቴጂ ከሃይማኖት መሪዎች ጋር የሚጣጣሙ ምርቶችንና አገልግሎቶችን ተደራሽ ለማድረግ እንደሚሰራም አቶ አህመድ ሽዴ ገልጠዋል።
ከዚህ አኳያ በዚህ ፕሮግራም ስር የሚከተሉ ሶስት ቀዳሚ ድርጊቶችን ለማከናወን እቅድ ተይዟል። አንደኛ፣ ጥናት በማካሄድና ድጋፍ መስጫ ዘዴዎችን በመቀየስ ከሸሪዓ መርህ ጋር ለሚጣጣም የፋይናንስ መዳረሻዎችና ለዲጂታል የፋይናንስ አገልግሎት ምቹ አካባቢ መፍጠር። ሁለተኛ፣ ከሸሪዓ መርህ ጋር ለሚጣጣሙ የፋይናንስ ምርቶችና አገልግሎቶች እንዲሆኑ የሸሪዓ መርህን የተከተለ አገልግሎት ብቻ የሚሰጡ የፋይናንስ ተቋማት ቅርንጫፎችን ማስፋፋት፣ የሸሪዓ መርህን የተከተሉ የፋይናንስ ተቋማት ተቀማጭ ሂሳቦችን ማበረታታትና financing ን በዚሁ መልኩ አይነቱና ብዛቱን ማስፋፋት ሲሆን፣ ሁለተኛው ፕሮግራም ደግሞ ከሸሪዓ መርህ ጋር የሚጣጣሙ የፋይናንስ ምርቶችና አገልግሎቶችን ማስፋፋት ነው። እንደሚታወቀው የሸሪዓ መርህን የተከተለ ፋይናንስ ከመደበኛ ፋይናንስ ምርትና አገልግሎት የተለየ የራሱ የሆነ ምርት፣ አገልግሎትና ውል አለው። በዚህ ፕሮግራም ስር በሃይማኖታዊ ምክንያቶች ከፋይናንስ አካታችነት የተገለሉ ጎልማሶችን ለማካተትና አገልግሎቱንም ለማስረጽ የሚረዱ አራት ውይይቶች በቀዳሚነት ይከናወናሉ። አንደኛ፣ ከሸሪዓ መርህ ጋር የሚጣጣሙ የፋይናንስ ምርቶችና አገልግሎቶችን ምቹ ለማድረግ ጥናት ማካሄድ፣ የሸሪዓ መርህን የተከተለ ቁጠባን ማሳደግ፣ ተገቢውን የተጋላጭነትን ቅነሳን ጨምሮ ከሸሪዓ መርህ ጋር የሚጣጣም ብድርና አነስተኛ የዲጂታል ብድርን ማስፋፋትና አራተኛ አነስተኛ ተካፉልን ከሸሪዓ መርህ ጋር የሚጣጣም አነስተኛ መድን ማስፋፋት ናቸው።
በሀገሪቱ ያለውን የፋይናንስ ስርዓት አካታች ለማድረግ ተጠሪነቱ ለጠቅላይ ሚኒስትር የሆነ በገንዘብ ሚኒስቴር የሚመራ የፋይናንስ አካታች ስራ ጽሕፈት ቤት ተቋቁሞ ወደ ስራ መግባቱንም አቶ አህመድ ሺዴ አንስተዋል።
በኢትዮ ጅቡቲ ጋላፊ ድንበር የአንድ አለቅ የድንበር አገልግሎት ግንባታ በ3.2 ሚሊዮን ዩሮ የድጋፍ በጀት እንዲጀመር ከኮሜሳ ጋር ስምምነት ላይ ተደረሰ። በቀጣይ የፕሮጀክቱ አፈጻጸም እየታየ ድጋፉ እንደሚቀጥልም የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ካሳሁን ጎፌ ከምስራቅና ደቡባዊ አፍሪካ የጋራ ኢኮኖሚ ገበያ ኮሜሳ ዋና ጸሐፊ ቼልሺ ጋር በዛምቢያ ሉሳካ በተወያዩበት ወቅት ተገልጿል። ይህም ኢትዮጵያ ለጀመረችው ቀጠናዊ ኢኮኖሚያዊ ትስስር አጋዥ ኃይል እንዲሆን ተስፋ ተጥሎበታል ተብሏል። በተጨማሪም በኢትዮ ኬንያ ድንበር በሞያሌ ከተማ ዘመናዊ የገበያ ማዕከል ለመገንባት በሚቀጥለው ዓመት ጥናቱ ተጠናቆ የግንባታ ስራ እንዲጀመር ውሳኔ ላይ መደረሱንም የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመላክታል። በኢትዮጵያ ለተጠለሉ ስደተኞች የሰብአዊ ድጋፍ እጥረት እንዳያጋጥም ዓለም አቀፉ ማህበረሰብ የበኩሉን ሚና እንዲወጣ የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት ጥሪ አቀረበ። የስደትና መፈናቀል ምጣኔ በጨመረበት አሁናዊ የዓለማችን ሁኔታ በአፍሪካ ቀንድ ቀጠናም ቀውሱ ተባብሶ ቀጥሏል። የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር ተስፋሁን ጎበዛይ እንደሚሉት በአፍሪካ ቀንድ ቀጠና የስደተኞች አሃዝ ወደ 5 ሚሊዮን አሻቅቧል። በተለያዩ ምክንያቶች ችግር ገጥሟቸው ወይም ጥቃትን ሸሽተው ወደ ኢትዮጵያ የገቡ ስደተኞችን እየተቀበለች መሆኑንም ተናግረዋል። አሁን ላይ በስድስት ክልሎች በሚገኙ የስደተኞች መጠለያ ጣቢያዎች ከ870 ሺህ በላይ ስደተኞችን ማስጠለሏን ገልጸዋል። በትግራይ ክልል በሚገኙ የስደተኞች መጠለያ የነበሩ ስደተኞችም በሰሜን ጎንደር ዳባት በተቋቋመው ጣቢያ መዛወራቸው ተነግሯል። ስደተኞችን በተመለከተ ተቀባይ አገራት፣ የመንግስታቱ ድርጅት ኤጀንሲዎችና ዓለም አቀፉ ማህበረሰብ የተቀባይ አገራትን ጫና የመጋራት መርህ መሰረት የጋራና ተናጠላዊ ኃላፊነት እንዳለባቸው ያስረዳሉ። ኢትዮጵያም እንደ ተቀባይ አገር የስደተኞች ምላሽ ማዕቀፉን በማዘጋጀት የመጠለያ ቦታዎችን የመስጠትና ለስደተኞች የደህንነት ዋስትናን በመስጠት ኃላፊነቷን እየተወጣች ነው ብለዋል። 27 የስደተኞች መጠለያ ጣቢያዎችን በመገንባት የመጠለያ ቦታዎችን በነጻ የማቅረብና ዓለም አቀፍ ስደተኞችን አያያዝ የህግ ማዕቀፍ በማውጣት የበኩሏን ሚና ተወጥታለች ነው ያሉት። የዓለም ምግብ ፕሮግራም፣ የዓለም አቀፉ የስደተኞች ጉዳይ ከፍተኛ ኮሚሽንና መሰል ዓለም አቀፍ ኤጀንሲዎች ስደተኞችን መደገፍ የተቀባይ ማህበረሰብን ኢኮኖሚያዊ ጫና የመሸከም ብሎም የሶስተኛ ሀገር አቋራጭ መንገድ የማመቻቸት ኃላፊነት እንዲወጡ ገልጸዋል። ተቋማቱ በፖለቲካ ገለልተኝነት በኩል የራሳቸውን ውስንነቶች እንዳለ ሆኖ ከረጂ አካላት ስደተኞችን በመደገፍ ከአገልግሎቱ ጋር በቅንጅት ሲሰሩ መቆየታቸውንም አንስተዋል። ከ2 ዓመታት ወዲህ ግን ኮቪድ-19 ወረርሽኝ ክስተትና የስደት ምጣኔ ባለመሻሻሉ በተፈጠረ መሰላቸት ድርጅቶቹ ከረጂ አካላት አሰባስበው በቂ ድጋፍ እያቀረቡ እንዳልሆነ ገልጸዋል። ለአብነት በዓለም ምግብ ፕሮግራም ይቀርብ የነበረ የምግብ ድጎማ አቅርቦት መጠን በ50% መቀነሱ ተነግሯል። ድርጅቶቹ ካላቸው ሀብት ውስንነት አኳያ የወቅቱ ውስን አቅርቦትም ቀጣይነቱ ዋስትና እንደሌላቸው ስለመግለጻቸው ተናግረዋል። ይህም ስደተኞችን ለሌላ አላስፈላጊ ወይም አስፈላጊ ድርጊት እንዲሳተፉ ስለሚያነሳሳ ብሎም ኢትዮጵያ ውስጥ ያሉ ስደተኞች ለረሃብ እንዳይጋለጡ በአገልግሎቱና በኤጀንሲዎች በኩል ከወዲሁ የድጋፍ ጥሪ ብለዋል። ዓለም አቀፉ ማህበረሰብና ኤጀንሲዎች ስደተኞችን ብቻ ሳይሆን ስደተኞች ተቀባይ ማህበረሰብ የጋራ ተጠቃሚነት ላይ ድጋፍ ማድረግ ኃላፊነት ቢኖርም ከጊዜ ወደ ጊዜ ክፍተት እየተስተዋለበት ነው ብለዋል። በሶማሌ ክልል መልከዲዳ የስደተኞች መጠለያ ጣቢያ ተቀባይ ማህበረሰብና ስደተኞችን ተጠቃሚ ለማድረግ የተገነባውን የመስኖ ፕሮጀክት በአርአያነት ጠቅሰው መሰል ፕሮጀክቶች ሊሰፉ ይገባል ነው ያሉት። ዓለም አቀፉ ማህበረሰብ ከአፍሪካ በሚገኙ ከፍተኛ ቁጥር ካላቸው ስደተኞችና የሌሎች አህጉራት ስደተኞችን በኩል ሚዛን ትኩረት እየሰጠ እንዳልሆነ የዩክሬን ስደተኞችን ለአብነት አንስተዋል። በኢትዮጵያ የሚገኙ ስደተኞችን የወቅቱ ሰብአዊ እርዳታ ፍላጎት ማሟላትና በአግባቡ መምራት ካልተቻለ ለጸጥታ፣ በፖለቲካና በማህበራዊ ቀውሶች እንደሚያስከትልም ገልጸዋል። ይህም ለመንግስት ብቻ ሳይሆን ለስደተኞችና ለተቀባይ ማህበረሰብም ችግር የሚዳርግ በመሆኑ ዓለም አቀፉ ማህበረሰብ ጉዳዩን ትኩረት ሰጥቶ ስደተኞች የተደቀነባቸውን ችግር ሊቀርፍ እንደሚገባ ገልጸዋል ሲል የዘገበው ኢዜአ ነው። በኢትዮጵያ የመንገድ ደህንነት መረጃ አሰባሰብ ዙሪያ ያለው የአሰራር ስርዓት የተሻለ አለመሆኑ ሀገሪቱ ያላትን የተሽከርካሪ ቁጥር ማወቅ አዳጋች እንደሆነ ተገልጿል። ዳኛቸው መላኩ ተጨማሪ አለው።
በሀገር አቀፍ ደረጃ የመንገድ ትራፊክ ደህንነት ስራዎችና የተገኙ ውጤቶችን አስመልክቶ መረጃዎች ይፋ ሆነዋል። የመንገድ ደህንነትና መድን ፈንድ አገልግሎት በሰጠው ጋዜጣዊ መግለጫ 55 ሚሊዮን ለሚጠጉ ዜጎች በመንገድ ትራፊክ ደህንነት ላይ የተሻለ ግንዛቤ እንዲኖራቸው ማድረጉን ገልጸዋል። የትራፊክ ሕግ የማስከበር ስራ በተመለከተም ባሳለፍነው የበጀት ዓመት ለአደጋ አጋላጭ በሆኑ ጥፋቶች ላይ የተገኙ ተሽከርካሪዎችን እንደ ጥፋታቸው በመቅጣት ከ141 ሚሊዮን ብር በላይ ለመንግስት ገቢ መደረጉም ተገልጿል። በ2014 በጀት ዓመት ውስጥ የደረሰ የሞት አደጋ ብዛት 3971 ሲሆን በ2013 ተመሳሳይ ወቅት ከደረሰ 4161 የሞት አደጋ ሲነጻጸር በቁጥር 190 መቀነሱን ያሳያል። ከዚሁ ጋር በተያያዘ በ2014 የበጀት ዓመት ውስጥ የደረሰ አጠቃላይ የሞትና የአካል ጉዳት 14621 ሲሆን በ2013 ተመሳሳይ ወቅት ከደረሰ ቀላል የአካል ጉዳት ጋር ሲነጻጸር በቁጥር 630 መቀነሱንም ይጠቁማል። የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ አቶ ጀማል አባሶ 829992 ተሽከርካሪዎች አስገዳጅ የሶስተኛ ወገን የመድን ሽፋን እንዲያገኙ ለማድረግ እንደተቻለና ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 7.1% ብልጫ ማሳየቱን ጠቅሰው የሀገራችን የመረጃ አሰባሰብ ስርዓት አስቸጋሪ በመሆኑም እንደ ሀገር ያሉትን ተሽከርካሪዎች ለማወቅ ተቸግረናል ብለዋል።
ሶስተኛ ወገን 76% ምንድን ነው ያላችሁ የእኛም ጥያቄ ነው፣ የእናንተን ጥያቄ ሊሆን ይችላል። የሀገራችን የ data system በጣም አስቸጋሪ ነው። ፈተና ውስጥ ነው ያለው። ስንት ተሽከርካሪ ነው ኢትዮጵያ ውስጥ አሁን ዛሬ ያለው? በ trend ኡ የምናየው ነገር ምንድን ነው? ተሽከርካሪዎች በየአመቱ ይገባሉ አዲስ ወደ መንገድ ታርጋ ለጥፎ ማለት። በዛው ልክ በ10 15% ታርጋ አውልቆ ከአገልግሎት ውጭ የሚሆኑ አሉ፣ አርጅቶ የሚሞቱ ማለት። ይሄን የሚሞተውን በስርዓቱ ተመዝግቦ አዲስ የገባውም በስርዓቱ ተመዝግቦ online data system ውስጥ ገብቶ perfect የሆነ data በሰዓቱ ማግኘት ላይ ከባድ ፈተና ውስጥ ነው ያለው። ለዚህ ነው ቅድም የገለጽኩላችሁ ዘንድሮ ከውጭ ድርጅት ጋር ውል ተፈራርመናል፣ ይሄ real data online ለማግኘት። ስለዚህ የተወሰነ plus or minus የሆነ data ይኖራል። ስንት ተሽከርካሪ ነው አሁን ስራ ላይ ያለው የሚለውን ነገር በእርግጥ ለማግኘት ይሄ online system ከሌለ ስለሚያስቸግረን እነዛ ጋር touch ያላደረግን እንደሆነ seriously እንፈትሽ እያለ እነሱንም ነው የሚጨምረው። ባለሞተር ተሽከርካሪዎች ይሄ 1.3 ሚሊዮን ባጃጅና ሞተር ሳይክልንም ነው የሚጨምረው። ሞተር ሳይክል ማለት ታርጋ የለጠፈውን ማለት ነው፣ በህጋዊ መንገድ የገባውን ማለት ነው።
በትግራይ ክልል ያለውን የሞት አደጋና የተሽከርካሪ ቁጥር ለመቆጣጠር ከአሰራር ስርዓቱ ውጪ መሆኑ አዳጋች እንደሆነ አቶ ጀማል ተናግረው በሀገራችን ያለው የንብረት ውድመት 494% ከአምናው ተመሳሳይ ወቅት ጨምሯል ብለዋል።
የትግራይ መኪናውም ወጥቷል፣ ሞትም ከሆነ ወጥቷል። ሁሉ ነገር አብሮ ነው የወጣው። አሁን በአገሪቷ የሚንቀሳቀስ ተሽከርካሪና የደረሰው አደጋና ያለፈው የሰው ህይወት ነው የሚሰላው። Calculation አለ፣ ዓለም አቀፍ calculation አለውና በዛ calculation ያ ከውስጡ ወጥቶ የተሰራ ሂሳብ ስለሆነ የሀገሪቷን ገጽታ ያመለክታል ብለን ነው የምናምነው። መድን ፈንድ የንብረት አደጋ ጨምሯል። እንደምታዩት በጣም በከፍተኛ ሁኔታ ጨምሯል። ይሄ በሀገራችን ኢኮኖሚ ላይ ጫና የለውም አለው፣ ግን ከሰው ህይወት አይብስም በሚል ነው አገላለጻችንም ብዙ በንብረት ላይ ያላሰፋ ነው። 494% ጨምሯል ከአምናው። በተለይ ይሄ የንብረት ውድመት በስፋት የተፈጠረው ሰው በቀልቡ ሆኖ መኪና መንዳት ባልቻለበት ሰዓት ይመስለኛል። በአንደኛና ሁለተኛ ሩብ ዓመት በጣም በከፍተኛ ሁኔታ ነው። ህግ አስከባሪ ኃይሎች ሙሉ በሙሉ ትኩረታቸው ወደ ሰሜን ነው የነበረው። ህዝባችንን ሲያሽከረክር ሌላ ነገር እያሰበ ነው ሲያሽከረክር የነበረው ማለት ነው። እና ለምንድን ነው በአንደኛና ሁለተኛ ሩብ ዓመት ይህን ያክል አደጋ ሊደርስ ይችላል? አደጋውን ሙሉ በሙሉ ተቆጣጥረናል ብለን የምንናገረው ከመጋቢት በኋላ ባለው ጊዜ ውስጥ ነው። በጣም ያወረድ ነው ማለት ሁሉ attention ኣችንን ወደዚህ አዙረን መስራት ስንጀምር አደጋው የወረደበት ሁኔታ አለ። ግን ከሰው ህይወት አይብስም ንብረት፣ በኢኮኖሚው ላይ ያለው ጫና ግን ቀላል አይደለም።
በሰሜኑ የሀገራችን ክፍል ከተከሰተው ጦርነት በኋላ የአማራ ክልል የመንገድ ደህንነት መረጃዎች እንደተሰበሰበ አቶ ጀማል ገልጸው፣ እንዲህ አይነቶች መረጃዎች ሲደራጁም ሀገሪቱ ያሏትን የተሽከርካሪ ብዛት መሰረት ያደረገ እንደሆነ ቢናገሩም፣ ከዚህ በፊት የሀገሪቱ የተሽከርካሪ ብዛት በውል አይታወቅም ከሚለው ሀሳባቸው ጋር ተዋህዶ እንዲሄድ አላደረገውም።
የአማራ ክልል data ተሰብስቧል። ከግጭቱ በኋላ ነፃ ከሆነ በኋላ data ተሰብስቧል። እዛ አካባቢ የሚንቀሳቀስ መኪናም ብዙ አልነበረም። ሁሉ እንቅስቃሴ ቆሞ ነው የነበረው። የደረሰውም አደጋ እንደዛ ቆሞ ነው የነበረው። በተወሰነ ቦታ ላይ ነው አደጋ በተከሰተውና አንድ አካባቢ ችግር ውስጥ ነው ያለ ከተባለ ተሽከርካሪ አይኖርም፣ አገልግሎቱ አይኖርም፣ ተቋርጧል ማለት። ስለዚህ ከተቋረጠ በኋላ ደግሞ አልፎ አልፎ የደረሱ አደጋዎች ተሰብስበዋል። ስለዚህ የተሰበሰቡ ስለሆነ እዚህ ውስጥ ተካቷል የደረሰው አደጋ እና ስንመለከተው ደግሞ እንቅስቃሴውና እንትኑ በተሽከርካሪው ቁጥር ነው ያሰላ ነው ሀገሪቷ ውስጥ ባለው ተሽከርካሪ መጠን ቁጥር ትግራይን ብቻ ከውስጡ አውጥተን ይሄን የሰራው ደግሞ የፌዴራል ፖሊስ ይሄን መረጃ calculate አድርጎ ህጉ የዓለም ስታንዳርድን ጠብቆ calculation ሰርቶ ይሄን data ያወጣው የፌዴራል ፖሊስ ነው እና በእኛ ተቋም አይደለም እንደውም data ው የወጣው። ስለዚህ ይሄ መረጃ ከፌዴራል ፖሊስ በቀጥታ የወሰድነው ስለሆነ በተቻለ መጠን እዛም እዚህም የተወሰነ ነገር ጉድለት የለውም ማለት አይቻልም። የሀገራችን የ data system የተወሰነ ችግር አለ። ከዛ ውጪ ግን አምናም አቻምናም በተለካው መጠን ዘንድሮም ተሰርቶ ይሄን ውጤት ማግኘት ችለናል ማለት ነው እና ውጤቱ አበረታች።
በሀገር አቀፍ ደረጃ በሚገኙ 255 የሕክምና ተቋማት ለ26499 ተሽከርካሪ አደጋ ተጎጂዎች ያለምንም ቅድመ ሁኔታ የጉዳት መጠናቸው እንዳይባባስ አገልግሎቱን እንዲያገኙ ለማድረግ ተችሏልም ሲሉ አቶ ጀማል ጨምረው ገልጸዋል።
ፌዴራል ፖሊስና የትራንስፖርትና ሎጂስቲክስ ሚኒስቴር በትራንስፖርት ደህንነትና የሕግ ማስከበር ስራ ትብብራቸውን ይበልጥ ለማጠናከር የሚያስችል የመግባቢያ ስምምነት ተፈራረሙ። የመግባቢያ ስምምነቱን የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስና የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተፈራርመዋል። ሁለቱ ተቋማት በመንገድ ትራንስፖርት፣ በአቪዬሽንና በባቡር ትራንስፖርት ደህንነት ጥበቃና ሕግ የማስከበር ስራዎች ዙሪያ ትብብራቸውን ይበልጥ አጠናክረው ለመስራት የሚያግዝ መሆኑን ሚኒስትሯ ዳግማዊት ሞገስ ተናግረዋል። በቅርብ የተጀመረው ብሔራዊ የታለመለትን የነዳጅ ድጎማ ሕግና ስርዓት ተከትሎ ተግባራዊ እንዲሆንም የሚያግዝ ነው ብለዋል። የመግባቢያ ስምምነቱ በሂደት ውጤታማነቱ እየተገመገመ እንደሚቀጥልም ተናግረዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በትራንስፖርትና ሎጂስቲክስ ዘርፍ በትብብርና በጋራ እየሰራን እንገኛለን ብለዋል። የዛሬው ስምምነትም በሁሉም የትራንስፖርት መስኮች የደህንነት ጥበቃና ሕግ የማስከበር ስራዎች ይበልጥ የሚያጠናክር መሆኑንም ተናግረዋል። ፌዴራል ፖሊስ በሁሉም መስክ በኢትዮጵያ የተጀመሩ ልማቶች እንዲሳኩ አስተማማኝ ሰላም ለመፍጠር ሌት ተቀን በመስራት ላይ መሆኑንም ተናግረዋል። ዘገባው የኢዜአ ነው። በኢትዮጵያ ለተጀመረው አገራዊ ምክክር ስኬታማ ሂደት የሃይማኖት ተቋማት የድርሻቸውን እንዲወጡ የአገራዊ ምክክር ኮሚሽን ጥሪ አቀረበ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽንና የሰላም ሚኒስቴር በትብብር ያዘጋጁት በእምነት ተቋማት መካከል የሚደረግ የምክክር መድረክ ተካሂዷል። በመድረኩ ከኢትዮጵያ አሁናዊ ተጨባጭ ሁኔታ አንጻር በሃይማኖቶች መካከል የሚደረግ ምክክር አስፈላጊነትና ለሰላም ያለው ፋይዳ ላይ ውይይት ተደርጓል። የሀገራዊ ምክክር ኮሚሽን ምክትል ኮሚሽነር ዶክተር ዮናስ አላዬ የሃይማኖት ተቋማት ለሀገር ሰላም ግንባታና አብሮነት መጠናከር የማይተካ ሚና ያላቸው መሆኑን ገልጸዋል። ሀገራዊ ምክክሩ እውቀት መር ሁሉን አካታች መርህ የሚከተል በመሆኑ የሃይማኖት ተቋማት ሚና ከፍተኛ ነው ብለዋል። በመሆኑም ለሀገራዊ ምክክሩ ስኬት የሃይማኖት ተቋማት የበኩላቸው ሚና ሊወጡ እንደሚገባ አጽንኦት ሰጥተዋል። ሰላምን ባህል ያደረገ ሕዝብ እንዲዳብርና በኢትዮጵያ ዘላቂ ሰላም እንዲመጣና ኮሚሽኑ የተጀመረውን ጥረት የሃይማኖት ተቋማት እንዲደግፉ ጥሪ አቅርበዋል ሲል የዘገበው ኢዜአ ነው። ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ቁሳቁሶች ተሰርቀው ሊወጡ ሲል መያዛቸው ተገልጿል። መቅደላዊት ይግዛው ዝርዝር አላት።
ከ10 ሚሊዮን በላይ ተገልጋዮችን እንደሚያስተናግድ የተነገረው የደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ቁሳቁሶች ተሰርቀው ሊወጡ ሲሉ እጅ ከፍንጅ መያዙን የከተማው አስተዳደር ኮሚኒኬሽን ቢሮ አስታውቋል። ከአሁን በፊትም በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ መድኃኒቶች መዘረፋቸው ተገልጿል። የደሴ ከተማ የሕዝብ ግንኙነት ኃላፊ አቶ አብዱል ከሪም ሙስጠፋ ለአዋሽ ራዲዮ እንደገለጹት ዕለተ ሰኞ ነሐሴ 2 ቀን 2014 ዓ.ም በግምቱ ከሌሊቱ 6 ሰዓት አካባቢ በሆስፒታሉ ውስጥ ግምታቸው ከ638 ሺህ ብር በላይ የሚገመት የተለያዩ የሕክምና መገልገያ ቁሳቁሶች፣ በርካታ የላብራቶሪ ማሽኖችን ጨምሮ የኤሌክትሪክ ገመድ ይዞ ሊወጣ ሲል በጥበቃ ሰራተኞች እጅ ከፍንጅ መያዙን ገልጸውልናል። ወንጀለኞቹ በሕግ ቁጥጥር ስር ውለው ምርመራ እየተካሄደ መሆኑንም ነው ያስረዱት።
ደሴ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል ጋር ይህ የመጀመሪያው ስርቆት አይደለም። ከዚህ በፊት almost በተለያዩ የ non governmental organization ኖች፣ ተራድኦ ድርጅቶች ለማህበረሰቡ ሲባሉ chronic ለሆኑ በሽታዎች የገቡ መድኃኒቶችም ጭምር store እና በፋርማሲ ባለሙያዎች አጠቃላይ ሶስት ባለሙያዎች nearly ከ600,000 ብር በላይ የሚገመት በተገኘው ኦዲት መሰረት መድኃኒት ስርቆት ተካሂዶ ሶስቱም ባለሙያዎች የዲስፕሊን እርምጃና የህግ እርምጃ ተወስዶባቸዋል። አሁን ነሐሴ 2 ለ3 ሌሊት ላይ አዳር ላይ ወደ 638,000 ብር የሚገመት የሕክምና ቁሳቁስ ዘረፋ የተካሄደው ለሁለተኛ ጊዜ ነው። ያ ማለት በአጠቃላይ በነበረው ሌሊት ላይ ጥበቃ ሰራተኞች በነበራቸው ጥብቅ ክትትል almost ከአራት ያላነሰ Olympus microscope፣ አንድ ላምፖ ማይክሮስኮፕ፣ የኬሚስትሪ ማሽኖች እና እንዲሁም የኤሌክትሪክ ገመድና ቁሳቁሶች በዋጋ ሲተመን 638,000 ብር የሚያወጣ መሳሪያዎች ይዘው ሊወጡ ሲሉ እጅ ከፍንጅ ተይዟል።
የስርቆት ወንጀሉ ከውጭና ከሆስፒታሉ ውስጥ የተያያዘ ቁርኝት ያላቸው የሌብነት ሰንሰለት እንዳለ ታውቋልም ነው ያሉት ኃላፊው። ሆስፒታሉ ከዚህ ቀደም በአሸባሪው ህወሓት ቡድን ከፍተኛ ውድመት ደርሶበት የነበረ መሆኑን ያነሱት ኃላፊው በአሁኑ ሰዓት አገልግሎት እንዲሰጥ ከፍተኛ ጥረት መደረጉንም አስታውሰዋል።
ሌቦቹ ከውስጥም ከውጭም የተቀናጀ የስርቆት ዘመቻ ነው ያለው። ያ ማለት internally ይህንን የሚያሰማራ የ staff member እንዳለ እውን ነው። ከውጭ ያለው ኃይል ጋር በመቀናጀት የ staff member ኦች ሳይሆን ከውጭ የገባ ኃይል ነው ሌሊት ላይ ዘረፋ ሲያካሂድ የነበረው። በእርግጥ በቁጥጥር ስር ወንጀለኞቹ በህግ ጥላ ስር ናቸው። ምርመራ እየተደረገባቸው ነው ያላቸው። የእነሱ መያዝ ብቻ ሳይሆን root cause ኡ ከውስጥ ያለው internal ችግር የሚፈጥረውን አካል ነው ማግኘት የሚፈልገው እና ትንሽ የተደጋገመ የዝርፊያ ቦታ ሆኗል። ይህን ደግሞ ለማስተካከል ቦርዱ ጠበቅ ያለ ውይይት አድርጓል። የቦርድ አመራሩ የሚተዳደረውን በቦርድ ስለሆነ ሆስፒታሉ ጠንከር ያለ አቅጣጫ አስቀምጧል። ሆስፒታሉ እንደ catchment area ስናስበው nearly ከ10 ሚሊዮን ህዝብ በላይ የሚያስተዳድር የሚያስተናግድ ትልቅ ሆስፒታል፣ አንጋፋ ሆስፒታል ነው። በወረራው ዘመቻ በጣም ብዙ በሚባል ደረጃ almost ውድመት የደረሰበት በመሆኑ ያን ውድመት cover ለማድረግ ማህበረሰቡ ከግለሰብ ጀምሮ ከመንግስት የውጭ ድርጅቶችም ከፍተኛ ርብርብ እያደረጉ ነው መልሶ ለማቋቋም። ይሄ ባለበት ሁኔታ ላይ internally እንዲህ አይነት ብልሹ ስነ ምግባር ያለው ባለሙያ እየፈጠረ ያለውን ችግር አስተማሪ የሆነ እርምጃ እንደ ቦርድም እንደ ሆስፒታልም ለአንዴና ለመጨረሻ ጊዜ አስተማሪ እርምጃ መወሰድ አለበት የሚል commitment ውስጥ ተገብቷል።
የጥበቃ ስራውን አጠናክረን ስንንቀሳቀስ የስርቆት ወንጀሉ ከውጭና ከውስጥ የተቀነባበረ መሆኑን ተረድተናል። ህብረተሰቡም ሊያግዘንና ሊተባበረን ይገባልም ሲሉ በስተመጨረሻ መልእክታቸውን አስተላልፈዋል።
የህዳሴ ግድብ ኢትዮጵያውያን ስንተባበር ምንም ነገር ማድረግ የምንችል መሆኑን ማሳያ ነው ሲል የግድቡ ማስተባበሪያ ጽሕፈት ቤት ገለጸ። የህዳሴ ግድብ ኢትዮጵያውያን ስንተባበር ምንም ነገር ማድረግ የምንችል መሆኑን ማሳያ ነው ሲል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ገልጿል። ጽሕፈት ቤቱ የግድቡ ሁለተኛ ተርባይን ኃይል ማመንጨት መጀመሩን አስመልክቶ የእንኳን ደስ አላችሁ መልእክቱን አስተላልፏል። በመልእክቱም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ሞራል፣ እውቀት፣ ገንዘብና ጉልበት ድጋፍ ታጅቦ በመንግስትና ህዝብ ቁርጠኝነት ወሳኝ ምዕራፍ ላይ መድረሱን አውስቷል። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት ዓመታት ተግዳሮቶችን አልፎ በመደበኛና በህዝባዊ ዲፕሎማሲ ድሎች ታጅቦ ከግንባታ እሳቤ አልፎ ወደ ኃይል ማመንጫነት መሸጋገሩንም አብራርተዋል። ህዝባዊ ተሳትፎም ባለፉት 11 ዓመታት ላፍታም ሳይቋረጥ ቀጥሎ በገንዘብ 17 ቢሊዮን ብርና በገንዘብ ሊተመን የማይችል እውቀት እንዲሁም ሰፊ አርሶ አደርና አርብቶ አደር በጉልበቱ የተፋሰስ ልማት ስራ በማከናወን አስተዋጽኦን በተግባር እያረጋገጠ እንደሚገኝም ተመላክቷል። ጽሕፈት ቤቱ የአንድነታችን ብርሃን የብልጽግናችን ቀንዲል የሆነው የታላቁ ህዳሴ ግድብ እዚህ እንዲደርስ ለተደረገው ሁለንተናዊ ድጋፍም ምስጋና አቅርበዋል።
በሰሜን ሸዋ ዞን ጣርማበር ወረዳ ዶቃቂት ቀበሌ ነዋሪ የሆነችው ወይዘሮ ትዝታ ንጉሴ ሁለት ሴቶችና አንድ ወንድ ልጅ በሰላም ተገላግላለች። ወይዘሮ ትዝታ የሕክምና ክትትል ስታደርግ በቆየችበት ደብረ ሲና የመጀመሪያ ደረጃ ሆስፒታል መውለዷም የተገለጸው። ወይዘሮ ትዝታ ሶስት ልጆች በሰላም በመገላገሏ ደስተኛ መሆኗን ተናግራለች። ከዚህ ቀደም መንታ ልጆች በሰላም መገላገሏም ተገልጿል። ሶስት ልጆችን በአንድ ጊዜ የመውለድ አጋጣሚ ያልተለመደና በሆስፒታሉ ታሪክ ለመጀመሪያ ጊዜ የተፈጠረ እንደሆነ አዋላጅ ነርስ ትናገራለች። በአልትራሳውንድ ምርመራ ሶስት ልጆችን ማርገዟ ከታወቀበት ቀን ጀምሮ የጤና ምርመራና ክትትል በመደረጉ ልጆቿን በሰላም መገላገሏን የወረዳው ኮሚኒኬሽን መረጃ አመላክቷል። እናትና ህጻናቱም በመልካም ጤንነት ላይ እንደሚገኙም ተጠቁሟል። አምባሳደር ሙክታር የሹመት ደብዳቤያቸውን ለደቡብ አፍሪካው ፕሬዝዳንት አቀረቡ። በደቡብ አፍሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሙክታር ከድር የሹመት ደብዳቤያቸውን ለደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አቀረቡ። በስነ ስርዓቱ ላይ አምባሳደር ሙክታር ባደረጉት ንግግር ኢትዮጵያና ደቡብ አፍሪካ የቆየና ታሪካዊ ግንኙነት ያላቸው ሀገራት መሆናቸውን አንስተዋል። ኢትዮጵያ የቀድሞውን የነጻነት ታጋይና ፕሬዝዳንት ኔልሰን ማንዴላን ጨምሮ ለበርካታ የነጻነት ታጋዮች ስልጠና መስጠቷን አምባሳደሩ አስታውሰዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በበኩላቸው ኢትዮጵያ ለደቡብ አፍሪካ የነጻነት ትግል ላበረከተችው አስተዋጽኦ ምስጋና ችረዋል። ፕሬዝዳንቱ ከአምባሳደሩ ጋር በመሆን የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር እንደሚሰሩ ያረጋገጡት በንግድ፣ ኢንቨስትመንትና በሌሎች የምጣኔ ሀብት ግንኙነት ዘርፍ ያለውን ግንኙነት የበለጠ እንዲጠናከር ይሰራል ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ ፈተናዎችን በብቃት እያለፈች ወደ ብልጽግናዋ መገስገሷን ትቀጥላለች ሲሉ ርዕሰ መስተዳደር አቶ ርስቱ ይርዳው ተናገሩ። ሀገራችን ኢትዮጵያ ፈተናዎችን በብቃት እያለፈች ወደ ብልጽግናዋ መገስገሷን ትቀጥላለች ሲሉ ርዕሰ መስተዳደር አቶ ርስቱ ይርዳው ገልጸዋል። ስር ነቀል የለውጥ ጉዞ ከጀመርን ከባለፉት 4 ዓመታት ወዲህ ሀገራችን ኢትዮጵያ በርካታ ፈተናዎች ተደቅነውባታል። ብዙ ጠላቶችም ተነስተውባታል። የፈተናዎች ብዛት ያልበገራት ሀገራችን ለሕዝቦቿ እድገት እያደረገች ባለው የላቀ ጥረት ተስፋ ሰጪ ስራዎች እየተከናወኑ ነው ብለዋል። የህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት በመጀመሩ እንኳን ደስ አላችሁም ብለዋል። የመልእክቱ ሙሉ ቃል እንደሚከተለው ቀርቧል። ሀገራችን ኢትዮጵያ ፈተናዎችን በብቃት እያለፈች ወደ ብልጽግናዋ መገስገሷን ትቀጥላለች። ስር ነቀል የለውጥ ጉዞ ከጀመረን ከባለፉት 4 ዓመታት ወዲህ ሀገራችን ኢትዮጵያ በርካታ ፈተናዎች ተደቅነውባታል። ብዙ ጠላቶችም ተነስተውባታል። የፈተናዎች ብዛት ያልበገላት ሀገራችን ለሕዝቦቿ እድገት እያደረገች ባለው የላቀ ጥረት ተስፋ ሰጪ ስራዎች እየተከናወኑ ነው። ብዙዎችም መበታተኗ አይቀርም ሲሉ በድፍረት ቢናገሩም የጠላትን ወጥመድ እየሰበርን አንድነታችንን እያጠናከርን መሄድ በመቻላችን የተስፋ ብርሃን ለማየት በቅተናል። ያም ሆኖ በህዝቧና በለውጡ መንግስት ጽናትና አንድነት ማንም ወደ ኋላ እንደማይጎትታት በተግባር ማሳየቷን ቀጥላለች። ሁለንተናዊ የብልጽግና ጉዞዋ በሁለንተናዊ መንገድ ተጠናክሮ ቀጥሏል። ህዝቦቿ በራሳቸው ጥረት ብቻ ከድህነትና ኋላ ቀርነት ተላቀው ለመውጣት ለቀጣይ ትውልድና ሀገር አኩሪ ቅርስ ማውረስ እንደሚችሉ እያረጋገጡ ይገኛሉ። ሜጋ ፕሮጀክቶቻችን የዜጎቻችንን ብሩህ ተስፋ በማለምለም ላይ ናቸው። ከነዚህ ብርቅዬ ተስፋዎቻችን ትልቁ የሆነው የታላቁ ህዳሴ ግድባችን ሶስተኛ ዙር ሙሌትና ሁለተኛ ተርባይን ኃይል ማመንጨት መጀመር እኛም ብቻ ሳይሆን ጠላቶቻችንንም ጭምር የሚያስደንቅ መሆኑ ሳይታለም የተፈታ ነው። በሁሉም ዘርፍ ሁለንተናዊ ጉዟችን ተጠናክሮ ይቀጥላል። ሀገራችን ኢትዮጵያም ፈተናዎችን በብቃት እያለፈች ወደ ብልጽግናዋ መገስገሷን ትቀጥላለች። ለክልላችን ህዝብ፣ ለመላው ኢትዮጵያና ለወዳጆቻችን እንኳን ለዚህ አበቃችሁ ለማለት እወዳለሁ ሲሉ መልእክታቸውን አስተላልፈዋል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ሶማሊያን በመታው የዘንድሮ ድርቅ የተፈናቀሉት ሰዎች ቁጥር 1 ሚሊዮን መድረሱን የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ ታሪካዊ ያለው ይኸው የከፋ ድርቅ ሀገሪቱን ለረሃብ አደጋ አጋልጧል። የድርጅቱ የስደተኞች ጉዳይ ከፍተኛ ኮሚሽነር እንደሚለው በድርቁ ምክንያት ከመኖሪያ ቀያቸው ተፈናቅለው በሀገሪቱ ድንበሮች አካባቢ የሚገኙት ሶማሊያውያን ቁጥር ከ775 ሺህ ይበልጣል። ድርቁ ከሀገር ያስወጣቸው ሲጨመሩ የአጠቃላዩን ተፈናቃይ ቁጥር 1 ሚሊዮን እንደሚያደርሰው የድርጅቱ የስደተኞች ጉዳይ ከፍተኛ ኮሚሽነር የኖርዌይ የስደተኞች ምክር ቤት አስታውቋል። በአሁኑ ጊዜ ከሶማሊያ በተጨማሪ ኢትዮጵያና ኬንያን ጨምሮ በአፍሪካ ቀንድ የሚገኙ ጎረቤቶች ከ40% ከ40 ዓመት በላይ የሚበልጥ ታሪካቸው በአራት የዝናብ ወቅቶች ዝናብ አጥሯቸዋል። በዚህ የተነሳም ሰብል አሯል፣ ከብቶችም አልቀዋል። ዝናቡ ለአምስተኛ ጊዜ ካልጣለ ተጨማሪ የቤተሰብ አባላት መፈናቀላቸው የማይቀር ነው ብሏል ሁለቱ ድርጅቶች። የተፈናቃዩ ቁጥር ለሶማሊያ የማንቂያ ጥሪ ነው ያሉት በሶማሊያ የኖርዌይ የስደተኞች ምክር ቤት ኃላፊ ሞሐመድ አብዲ በአሁኑ ጊዜ በመላ ሀገሪቱ የምግብ እጦት ከፍተኛ ነው ብለዋል። ሰዎች ውሃና ምግብ በማጣታቸው አካባቢያቸውን ጥለው ለመሸሽ መገደዳቸውንም ገልጸዋል። እናም ኃላፊው ችግሩ ከዚህም ከመባሱ በፊት አስፈላጊው እርዳታ በአስቸኳይ እንዲቀርብ ጥሪ አቅርበዋል። በሶማሊያ ድርቅ የሚያፈናቅላቸው ሰዎች ቁጥር ወደፊት ከአሁኑ ይጨምራል ተብሎም ይጠበቃል። የአንታርክቲካ የበረዶ ግግር በሚያስደነግጥ ሁኔታ እየቀለጠ እንደሚገኝ ሳይንቲስቶች አስታወቁ። የናሳ ፕሮፐልሽን ላብራቶሪ ተመራማሪዎች የበረዶ ግግሩ ከሚጠበቀው ፍጥነት በላይ እየተናደ እንደሚገኝ አስታውቀዋል። ይህም በተፈጥሮ ከሚሆነው በላይ እጥፍ መሆኑንና ባለፉት 25 ዓመታት በዓለማችን ላይ የነበረውን ትልቁን የበረዶ ንጣፍ ኪሳራ በእጥፍ ይጨምረዋል ተብሏል። ተመራማሪዎቹ በአይነቱ የመጀመሪያ የሆነው የአንታርክቲካ የበረዶ ናዳ የባህር ከፍታ መጨመርን በማፋጠን ስጋት መፍጠሩን አሳስበዋል። የሳይንቲስቶቹ ግኝት የአንታርክቲካ የበረዶ ግግር ወደ ውቅያኖስ በመግባት የበረዶ መደርደሪያውን እየከሰመ እንደሚገኝ የሚያመላክት ነው ተብሏል። የአንታርክቲካ የበረዶ መደርደሪያን ብዛት ከ1997 ጀምሮ በ12 ትሪሊየን ቶን ካለፈው በእጥፍ መቀነሱን በሪፖርቱ ተጠቅሷል። የጥናቱ መሪ ቻድ ግሪን ባለፈው ሩብ ምዕተ ዓመት የአህጉሪቱ የበረዶ ንጣፍ 37,000 የስኩዌር ኪሎ ሜትር የሚጠጋ ሲሆን ይህም ስዊዘርላንድን የሚያህል ስፋት እንዳለው ገልጸዋል። ቻድ ግሪን ውጤቶቹ ብዙ እንደሚሆኑ ገልጸው አንታርክቲካ በዓለም ካሉት በረዶዎች ሁሉ 88% የሚሆነውን እንደሚይዝ ተናግረዋል። የአውሮፓ ሀገራት ዩክሬንን በመደገፋቸው ዋጋ ቢከፍሉም ሩሲያን ድል መንሳት እንዳለባቸው የህብረቱ የውጭ ጉዳይ ኃላፊ ተናገሩ። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል አውሮፓውያን ዩክሬንን በመደገፋቸው ዋጋ ቢከፍሉም ጦርነቱን ሩሲያ እንድታሸንፍ ግን እድል ሊሰጡ አይገባም ብለዋል። ዩክሬንን ማስታጠቅና በገንዘብ መደገፍ አውሮፓን ዋጋ ቢያስከፍልም ከሩሲያ የበላይነት ግን አይበልጥም ሲሉ ቦሬል ተናግረዋል። ሩሲያ የከፈተችው ጦርነት በዩክሬን ላይ ብቻ ሳይሆን በመላው አውሮፓውያን ላይ ስለመሆኑም ኃላፊው መናገራቸውን ሩሲያ ቱዴይ ዘግቧል። በአውሮፓ ህብረት የወደፊት እቅድ ላይ አስተያየት የሰጡት ቦሬል ሩሲያ ይህንን ጦርነት የምታሸንፍና የዩክሬንን ግዛት የምትቆጣጠር ከሆነ እኛ አውሮፓውያን አለቀልን ማለት ነው ብለዋል። የአውሮፓ ህብረት አባል ሀገራት ክረምት እየገባ መሆኑን ተከትሎ የኃይል አጠቃቀማቸውን እንዲያስተካክሉ የተጠየቁ ቢሆንም አንስማማም የሚሉ ድምጾች ከስፔን ማድሪድ መሰማት ጀምረዋል። የአውሮፓ ሀገራት በቀጣይ ዩክሬንን መደገፋቸውን እንዲቀጥሉ ጆሴፍ ቦሬል ጥሪ አቅርበዋል። ፑቲን ከማሊ መንግስት ጋር በምግብና ነዳጅ አቅርቦት ላይ በስልክ ተወያዩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከማሊ መሪ አሲሚ ጎይታ ጋር በምግብ ነዳጅና ማዳበሪያ አቅርቦት ዙሪያ በስልክ መወያየታቸውን ክሬምሊን አስታውቋል። አሲሚ ጎይታ በትዊተር ገጻቸው ላይ ሩሲያ ለማሊ መንግስት ፖለቲካዊ ሽግግር ሂደት ድጋፍ እንደምታደርግ መነጋገራቸውን አስፍረዋል። የሩሲያ ፌዴሬሽን ለማሊ መንግስት ፖለቲካዊ ሽግግር ስለሚያደርግ ድጋፍ ተነጋግረዋል ብለዋል አሲሚ ጎይታ። የማሊን ሉዓላዊነትና የህዝቧን ፍላጎት የሚያስከብር የነበረውን ግንኙነታችንን በእጅጉ እንደማደንቀው ገልጬላቸዋለሁ ሲሉ በትዊተር ገጻቸው ላይ አስፍረዋል። የማሊ ወታደራዊ ኃይል በመፈንቅለ መንግስት ከ2 ዓመት በፊት ወደ ስልጣን የመጣ ሲሆን ከጎረቤትና ሌሎች የምዕራብ አፍሪካ ሀገራት ጋር በምርጫ ጊዜ መራዘምና ኢስላማዊ ኃይሎችን ለመዋጋት የሩሲያ ቅጥረኛ ወታደሮችን በመጠቀሙ ብዙ ጊዜ ግጭት ውስጥም ገብቷል። የምዕራብ አፍሪካዊቷ ሀገር ማሊ ከረጅም ጊዜ አጋሯና የቀድሞ ቅኝ ገዢዋ ፈረንሳይ ጋር ያላትን ግንኙነት በመሻከሩ የሶቪየት ዘመን የነበረውን የሩሲያ ማሊ ግንኙነት አጠናክራ መቀጠሏን የሮይተርስ ዘገባ ያመላክታል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የቻይናው ፕሬዝዳንት የቀጣይ ሳምንት የመካከለኛው ምስራቅ ጉብኝት ከወዲሁ እያነጋገረ ነው። በተለይ ባለፈው የፈረንጆች ወር ማብቂያ ላይ ከተደረገው ከፕሬዝዳንት ጆ ባይደን ጉብኝት ጋር በመነጻጸር የየሀገራቱን አካሄድ እያሳየ ይገኛል። የዛሬው የአዋሽ የዜና ትንታኔ በዚህ ላይ የቻይና ሳውዲ ግንኙነት ላይ የሚያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
ቻይና አካባቢያዊና ዓለም አቀፋዊ ውጥረቱን ለመቀነስ ያቀደች ይመስላል። ብዙ እልቂት እያስተናገደ ያለውን የሩሲያ ዩክሬን ጦርነትን ያስረሳ፣ ውጥረት የነገሰባቸውን ሌሎች ጉዳዮችን ያዘነጋ ሁነት በቻይና፣ ታይዋንና አሜሪካ መካከል ተፈጥሮ ነበር። ከዛሬ ነገ ደም አፋሳሽ ተኩስ ይጀምራል የሚለው ፍርሃት በነገሰበት በዚህ ወቅት ቤጂንግ ፊቷን ወደ ዲፕሎማሲያዊ ፉክክር በማዞሯ የጦርነቱን ውጥረት፣ የዓለምን ስጋት ለመቀነስ የራሷን መፍትሄ ወስዳለች። ፕሬዚዳንት ሺ ጂንፒንግ የሚቀጥለው ሳምንት ወደ መካከለኛው ምስራቅ ለማቅናት ቀጠሮ መያዝ ቀደም ብሎ ለፕሬዝዳንት ጆ ባይደን ከተደረገው የቀጠናው ጉብኝት ጋር በማያያዝ የዓለም የትኩረት አቅጣጫ የቤጂንግን ወታደራዊ ልምምድ አስረስቶ የታይዋንን ተመሳሳይ አጸፋዊ ድርጊትንም ሸፍኖ እይታውን ቀይሯል። የፕሬዝዳንት ሺ ጂንፒንግ በተመሳሳይ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ሪያድ ባመሩ ማግስት እርሳቸውን ተከትለው ወደ ሪያድ ማድረጋቸው የሚታወስ ነው። አሁን ደግሞ ፕሬዝዳንት ሺ ጂንፒንግ ከጆ ባይደን በኋላ ወደ ሪያድ መሄዳቸው የነገሩ መገጣጠም ወይስ ተከታትሎ የሀገሪቱን የዲፕሎማሲ ግንባታ ማፍረስ የሚለው በስፋት እየተነሳ ይገኛል። ሳውዲ አረቢያ ለሺ ጂንፒንግ የሚደረገውን አቀባበል በተመለከተ ከፍተኛ ዝግጅት እያደረገች ትገኛለች። ሳውዲ የአሜሪካውን ፕሬዝዳንት ለመቀበል ከቀጠናው ሀገራት ጋር ጭምር በመነጋገር ተዘጋጅተው የተቀበሏቸው ቢሆንም አሁን ግን ለቻይናው ፕሬዝዳንት ሺ ጂንፒንግ የሚያደርጉት ሽርጉድ መግዘፉ እየተነገረ ነው። ፕሬዝዳንት ባይደንን መልእክተኛ ልከው የተቀበሏቸው የሳውዲው ልዑል ቢን ሰልማን የአሁኑ የቻይናን መሪ ለመቀበል የሚያደርጉት ዝግጅት ከባይደን አቀባበል መብለጡ እየተነገረ ነው። በዚህ ጉዳይ ዙሪያ ሮይተርስ ላይ የሰፈረው ጽሑፍ እንደሚለው የጉዳዩ መጠንከርና መላላት በፕሬዝዳንት ባይደንና በቢን ሰልማን መካከል አለያም በሳውዲ አረቢያና በአሜሪካ መካከል ያለውን ግንኙነት ማሳያ ነው የሚል ሀሳብ ሰፍሯል። የፕሬዝዳንቱ የጉብኝት ዓላማ የባይደንን የዲፕሎማሲ ግንባታ ማፍረስ ሊሆን ይችላል የሚል ግምታዊ ሀሳቦች መብዛታቸውን ተከትሎ የቻይና የውጭ ጉዳይ ሚኒስቴር የጉዞውን ዓላማ ይፋ አድርጓል። በዚህም በቤጂንግና ሪያድ መካከል ያለውን ግንኙነት ማጠናከር የሚለው የጉዞ ቀዳሚ ዓላማ ተደርጎ መቀመጡን መስሪያ ቤቱ ያወጣው መግለጫ ያሳያል። ቤጂንግና ሪያድ የሁለትዮሽ ግንኙነታቸው ዓመታትን ያስቆጠረ ቢሆንም በንጉስ መሐመድ የቻይና እይታ ምክንያት በተለይ እንደ አውሮፓውያን አቆጣጠር ከ2016 ጀምሮ እየሻከረ መጥቷል። ቻይና በኡጉሩ ሙስሊሞች ላይ የምትከተለው ፖሊሲ በሳውዲ መንግስት ከፍተኛ ነቀፌታ የደረሰበት ድርጊት ሆኖ ቀጥሏል። በሌላ በኩል ብሔራዊ ደህንነት በሚል ቻይና በደነገገችው የጭካኔ ሕግ ምክንያት ከአሜሪካ ጋር የገባችበት እሰጥ አገባ ወደ ሪያድ መጋባቱ ይነገራል። በሆንግ ኮንግ ላይ የምትከተለው ጠበቅ ያለ መመሪያም ሪያድ ቤጂንግን ስትወቅስ የቆየችበት ጉዳይ ነው። በእርግጥ ሳውዲ አረቢያ ራሷ ዜጎችን የምታስተዳድርበት መንገድ በብዙ የሚነቀፍ ቢሆንም ተቺዎቿ ከምትሰጣቸው ጥቅም አንጻር በርከት ያሉ በደሎቿን ሸፍነው ከጎኗ ይቆማሉ። ታዲያ የፕሬዝዳንት ሺ ጂንፒንግ የሪያድ ጉዞ እነዚህን ጉዳዮች መስመር ለማስያዝ መሆኑ እየተነገረ ነው። የሁለቱ ሀገራት የንግድ ትስስር በጥሩ ደረጃ ላይ ያለ ቢሆንም የአሁኑ ጉብኝት ካሰፈራቸው ወሳኝ ዓላማዎች ውስጥ አንዱ ሆኖ ተካቷል። በተለይ አሜሪካ ከመካከለኛው ምስራቅ ሀገራት ጋር እያጠናከረች የመጣችው የንግድ ግንኙነት ወደፊት ከገበያ ያስወጣኛል በሚል ስጋት ቻይናም ተመሳሳይ አቋም መውሰድ ትፈልጋለች። በእርግጥ ቻይና የሳውዲ አረቢያ ትልቋ የገበያ አጋር ናት። ቻይናም ቀዳሚ የሳውዲ አረቢያ ነዳጅ ገዢ ሀገር ስትሆን፣ ሳውዲ አረቢያም የቤጂንግ ስትራቴጂካዊ አጋር ሀገር ናት። የሁድሰን ኢንስቲትዩት ተንታኝ የሆኑት ሞሐመድ አልያህያ እንደሚሉት የሁለቱ ሀገራት ግንኙነት መጠናከር በቀጠናው ሀገራት በእጅጉ የሚፈለግ ሲሆን ሁለቱንም ተጠቃሚ የሚያደርግ በመሆኑ የቻይና ውጭ ጉዳይ ሚኒስቴር ያወጣው የጉዞ ዓላማ መግለጫ ተአማኒነት አለው ብለዋል። ቻይና ከሀገሯ ውጪ ከፍተኛ የጦር ክምችት ያላት በአፍሪካ አህጉር መሆኑ ይታወቃል። ይህ አሰፋፈር ለበርካታ አካባቢዎች ወሳኝ ስትራቴጂካዊ አቀማመጥ ቢሆንም በመካከለኛው ምስራቅም ከአፍሪካ ያልተናነሰ የጦር ሰፈር እንዲኖራት ትፈልጋለች። ይህንንም ማድረግ የምትፈልገው በሳውዲ አረቢያ እንዲሆን የቤጂንግ ቀዳሚ መነሻ ነው። ሪያድ ግን በዚህ ረገድ የሚኖራት ምላሽ አዎንታዊ ይሆናል ተብሎ አይጠበቅም። ታዲያ በሌሎች ባለስልጣኖቻቸው አማካኝነት ሲያደርጉት የነበረው የመተማመን ዲፕሎማሲያዊ ስራ በከፍተኛ መሪዎቹ የፊት ለፊት ንግግር ወሳኝ ፍንጭ ይገኝበታል ተብሎ በጉጉት እየተጠበቀ ይገኛል። ለዚህም ቤጂንግ በርከት ያሉ ማባበያዎችን ይዛ እንደምትመጣ የሚጠበቅ ሲሆን ለማሳመን ግን ከፍተኛ ጥረት ይጠበቅባታል ተብሏል። ከ50 ዓመታት የትጋት ስራዎች በኋላ ድህነትን አሽቀንጥራ ጥላ ሀያላንን የተገዳደረችው ቻይና በቴክኖሎጂ፣ ወታደራዊ ትጥቅና በህዋ ሳይንስ በተለይም ከአሜሪካ ጋር ትከሻ ለትከሻ መለካካቱን አልፋ በአንገት ትንቅንቅ ውስጥ ገብታለች። አሁንም በቀጠለው የምድር ሀያል መንግስትነት ፉክክር ቀጠናዎችን በመቆጣጠርም ረገድ ሁለቱ ሀገራት የጀመሩትን ትግያ አላቆሙም። በአፍሪካና እስያ የአሜሪካን የበላይነትን የወሰደች የምትመስለው ቻይና በመካከለኛው ምስራቅም ይህንን የመድገም ፍላጎት እንዳላት ይነሳል። አሜሪካ በቀጠናው የቀነሰው ተቀባይነቷን ቻይና በሪያድ በር በኩል በመግባት ለመተካት ትፈልጋለች። ይሁንና ጉዳዩ በቀላሉ ይሳካል የሚል እምነት አልተያዘም። ምክንያቱም ቻይና በአካባቢው ሀገራት ያላት ተቀባይነት በተለይ በኡጉሩ ሙስሊሞች ምክንያት የወረደ ሆኗል። በቸገራቸውም ጊዜ የዕለት ደራሽ እርዳታን ከመስጠት በዘለለ የሻከረውን ዲፕሎማሲያዊ ግንኙነታቸውን ለሚፈለገው ዓላማ መተማመን የሚያበቃ አይመስልም እየተባለ ነው። እንደ አውሮፓውያን አቆጣጠር 2017 ላይ የተደረገው የቻይናና የአሜሪካ የሪያድ ጉብኝት ከፍተኛ የሆነ ተጽዕኖ ፈጥሮ ነበር። ቻይና በሪያድ በኩል ለማሳካት የምትፈልገውን ውጥን በቅርብ ጊዜ ለመሳካቱ ጥርጣሬ አለን የሚሉ ተንታኞች እንደሚሉት ዶናልድ ትራምፕ ለሳውዲ የዋሉት ውለታ በራሱ ቻይና በቀላሉ እንድታሳምን አያደርጋትም ተብሏል። በተለይ የቀድሞ መሪ ዶናልድ ትራምፕ ከጋዜጠኛ ጀማል ካሾጊ ግድያ ጋር በተያያዘ ሳውዲን ከዓለም ማህበረሰብ እንዳትነጠል ላደረጉት ያልተገባ ተቆርቋሪነት በሪያድ መዝገብ በኩል በውለታ ታሪክ ተመዝግቧል። የሺ ጂንፒንግ የሪያድ ጉብኝት ከባይደን የጉዞ ዓላማ ጋር የሚገናኝ አይደለም የሚሉት ተንታኞች ባይደን በሀገራቸው የነዳጅ እጥረት ተፈጥሮ በአጋማሽ ዘመን ምርጫቸው ላይ ችግር እንዳይፈጠር ለማድረግ ያደረጉት ነው ሲሉ፣ ሺ ጂንፒንግ ግን የመካከለኛው ምስራቅ የኃይል ክፍተትን ለመተካት የሚደረግ ነው ሲሉ ይገልጻሉ። የሳውዲ ባለስልጣናት የሚሰጡ መላምቶችንና ትንታኔዎችን በማየት እኛ የራሳችን የዲፕሎማሲ ፖሊሲ ያለን ሲሉ የሚቀመጡ ትንተናዎችን ውድቅ እያደረጉ ይገኛሉ። ቻይናም ሆነች አሜሪካ የእኛ ወዳጆች ናቸው፣ በተፈላለግን ጊዜ ሀገሮቻችንን ሊጠቅም በሚችል ጉዳይ ላይ እንወያያለን ሲሉ ስማቸው ያልተገለጸ አንድ የሳውዲ አረቢያ ከፍተኛ ባለስልጣን እንደተናገሩ አልጀዚራ አስነብቧል። እኚሁ ከፍተኛ ባለስልጣን ጨምረው እንዳሉት የልዑል አልጋ ወራሹ የግሪክና ፈረንሳይ ጉብኝትም ሉዓላዊ ማንነታችንን የሚገልጽ መሆኑ ይታወቅ ያሉ ሲሆን ጉብኝቱ በተቀመጠ የረጅም ጊዜ እቅድ እንጂ አንዳንዶች እንደሚሉት የባይደን ትዕዛዝ አይደለም ሲሉ ሀሳባቸውን ሰጥተዋል። ባይደን ከቴልአቪቭ ጅዳ የቀጥታ በረራ በማድረግ ታሪካዊ የአሜሪካ መሪ የሆኑ ሲሆን የሳውዲ አረቢያ አየር ለእስራኤል በረራ ክፍት ማድረግ የባይደን አንዱ ስኬት ተብሎ ተቀምጧል። ታዲያ ከዚህ በረራ በኋላ ባይደንና መሐመድ ቢን ሰልማን ከፍተኛ ምስጢራዊ ውይይቶች ማድረጋቸው እየተነገረ ነው። ለዓለም ማህበረሰብና ለመገናኛ ብዙሃን የተገለጸውም እጅግ በጥቂቱ እንደሆነ እየተነገረ ይገኛል። እንደተባለው ሳውዲ ቀጥታ በማዘዝ አለማዘዝ መስራታቸውን ግን ግልጽ ማስረጃ አልተገኘም። አሁን የቻይናው ፕሬዝዳንት ሺ ጂንፒንግ የሚያደርጉት የሪያድ ጉብኝት የበርካቶች ትኩረት ሆኗል። በእርግጥ የፕሬዝዳንቱ ጉብኝት ባይደንና ቢን ሰልማን በአልሰላም ቤተ መንግስት ያደረጉትን ውይይትና የደረሱበትን ስምምነት ያፈርሳሉ የሚለው ጥያቄ ብዙ አከራካሪ አይደለም። የቻይናና ሳውዲ ተመሳሳይ የሰብአዊ መብት ጥሰት የሚያስማማቸው ሲሆን ሳውዲና አሜሪካ ደግሞ በብዙ ጥቅም የተሳሰሩ ናቸው። በመሆኑም ቤጂንግና ሪያድ ከነበራቸው የኋላ ተመሳሳይ ባህሪ በተጨማሪ ይበልጥ የሚያቀራርባቸው ጉዳይ ላይ ያተኩራል የሚለው ገዘፍ የነሳ አሳማኝ ጉዳይ ሆኗል። አልጀዚራ፣ ሮይተርስና ሚድል ኢስት ሞኒተር የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ አርብ ነሐሴ 6 ቀን 2014 ዓ.ም የሀገሪቱ ዋና ዋና ከተሞች የአየር ሁኔታዎቻቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 12፣ ከፍተኛው 18 ዝናባማ፣ ባህር ዳር ዝቅተኛው 15፣ ከፍተኛው 23 ዝናባማ፣ ድሬዳዋ ዝቅተኛው 22፣ ከፍተኛው 30 ቀላል ዝናብ፣ ሀረር ዝቅተኛው 13፣ ከፍተኛው 21 ቀላል ዝናብ፣ ጋምቤላ ዝቅተኛው 22፣ ከፍተኛው 32 ዝናባማ፣ አሶሳ ዝቅተኛው 17፣ ከፍተኛው 25 ዝናባማ፣ ሐዋሳ ዝቅተኛው 16፣ ከፍተኛው 23 ዝናባማ፣ መቀሌ ዝቅተኛው 15፣ ከፍተኛው 20 ዝናባማ፣ ሰመራ ዝቅተኛው 23፣ ከፍተኛው 32 ዝናባማ፣ ጅግጅጋ ዝቅተኛው 18፣ ከፍተኛው 25 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ አርብ ነሐሴ 6 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።